አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምትወዱትና የምትናፍቁት በጉጉት የምትጠብቁት ምርጡን ከ8 እስከ 18 ፕሮግራም ይዤላችሁ ቀርቤያለሁ። በዚህ ምርጥ ፕሮግራማችን ታዳጊዎችን እያጫወትንና ጥያቄውና መልሶችን እየተጠያየቅን ምርጥ ቆይታ እያደረግን አላማችንና ህልማችንን እያሰብን ወደ ስኬት ማማ ከፍ እያለን የምንበርበት ሰዓት አሁን ነው። በዚህ ሳምንት ደግሞ ለየት ያለ ቆይታ ነው ይዘንላችሁ የመጣ ነው። የዚህ ሳምንት ቆይታችን የሚሆነው ባለፈው ሳምንት ከነበሩን ሶስት ምርጥ ታዳጊዎች ውስጥ አሁን ሁለት ምርጥ ታዳጊዎች ቀርተውናል። እነዚህ ሁለት ምርጥ ታዳጊዎች ደግሞ አንደኛ ምርጥ ታዳጊ ሰላሐዲን አሊ፣ ሁለተኛው ደግሞ ራህመት አብዱረዛቅ ናቸው። ታዲያ የዛሬው ቆይታችን የሚሆነው ከስቱዲዮ ወጣ ብለን እነዚህ ሁለት ምርጥ ታዳጊዎች በቤታቸው፣ በአካባቢያቸውና በዙሪያቸው ከሚገኙ ሰዎች ጋር እንዴት ነው ቆይታ የሚያደርጉት? በምን መልኩ ነው የሚያሳልፉት? ቤት ውስጥ ምን አይነት ባህሪ ያላቸው? እነዚህና መሰል ነገሮችን ከስቱዲዮ ወጣ ብለን ቤታቸው ድረስ ሂደን ቆይታ እናደርጋለን። እኔ ወጥቻለሁ። ቶሎ ነው መጣው።
ሰላህ ኡቢ፣ ሰላህ ኡቢ፣ ኡቢ፣ ሰላህ ኡቢ፣ ተነሱ ተነሱ፣ ሰላት ሱብሂ ተነሱ ተነሱ፣ ቶሎ በሉ።
الله أكبر الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة، الله أكبر الله أكبر، لا إله إلا الله.
أقامها الله وحده. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين. ከአባቴ በጣም የምወደው ጠዋት ጠዋት ሳይክል እንድነዳ፣ ኳስ እንድጫወት ምናምን በጣም ይገፋፋኛል።
بإحسان إلى يوم الدين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
አቡ ዑበይዳ አሊ ይባላለሁ። ከሰላሐዲን ጋር ያው እኛ ቤት በጣም ብዙ ነን፣ ያው እንግባባለን፣ በጣም እናሳልፋለን። ሰላሐዲን ምን አይነት ልጅ ነው? ሰላሐዲን እኔ ያው ምን ብዬ ልግለጸው? ማለቴ ያው ይታዘዛል ግን ይታዘዛል። አዎ አንዳንዴ ትንሽ በራሱ ወይ ለመሄድ ይፈልጋል እንደዛ ነገር kitchen ምናምን ይመቸዋል የተወሰነ kitchen እኔም ስለምገባ በጣም kitchen ላይ በጣም እንግባባለን፣ ይመቸዋል በጣም kitchen ላይ። ሌላ ኳስ ብቻ የሆነ ጅሁድ ነገር አለው። ኳስም ላይ ምናምን ላይ የሆነ ቴኒስም አሁን ለመልመድ በጣም ይለፋል ምናምን። ድሮ ገና ሳይችል በፊት እኔ ነኝ ያስለመድኩት መጀመሪያ ላይ እና ያው ጅሁድ ነገር አለው። እኔ እንደዛ ይመስለኛል። እንደ ታላቅ ወንድም በተለይ ሳልሄድ በፊት አሁን 3 ዓመት already አልፎኛል ከሄድኩ፣ አንዳንዴ ስመጣ ነው እንጂ ያው ቁርአን ምናምን አስቀራቸዋለሁ። እሱና ታላቅ እህቱን ማስቀራት ማለት መስማት ነው። Actually ብዙ እንትን አይደለም፣ ግን ያው ሰዓት ሰጥቶ ኡሚ ሳትኖር ስትቀር ሳይመቻት ምናምን ነገር መስማት እንደዛ ነው። ቁርአን ያው አሁን ሒፍዝ ላይ ስለሆነ ያለው መስማት ብቻ ነው፣ ብዙ እንትን የለውም። ሌላ እኔ ትምህርት ላይ አልረዳውም፣ ግን ያው kitchen ላይ ምናምን እንዳልኩት ቅድም የሆነ ምግብ ምናምን አስለምደኝ ካለኝ ያው የሆነ ትንሽ ነገር kitchen ላይም ቴኒስም ምናምን ስፖርት ላይ ምናምን መልመድ የሚፈልገውን ነገር የተወሰነ የተወሰነ ያው አግዘዋለሁ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እኔ ስሜ መሐመድ አሊ ይባላለሁ። የተማርኩት በሕክምና specialization ገና እየጀመርኩ ነው። ዶክተር መሐመድ አሊ ነኝ ማለት ነው። እና የሰላሐዲን የመጀመሪያ ወንድም የዚህ ቤት ያሉት የስምንቱም ልጆች እኔን ከቆጠርን የሰባት ልጆች አለቃ ነኝ ማለት ነው። ከሰላሐዲን ጋር ያው 11 ዓመት ከምናምን ወር እንለያያለን። Gap ኡ ትንሽ ሰፋ ይላል። በዛ ላይ መሀል ላይ ካምፓስ ከመኖሩ ጋር ሰላሐዲንን አሁንም እንደ ትንሽ ልጅ ነው ማየው በጣም። እና አንዳንዴ even እነሱም ይነግሩኛል፣ እንዴ እንደ ህፃን እኮ ነው treat የምታደርገን ምናምን የሚሉበት time ይኖራል። እንግዲህ እኔና ሰላሐዲን መሀል ያለው ነገር ይህን ይመስላል።
ታላቅ ወንድማችን የሁላችንም ታላቅ አንደኛው ልጅ እና እሱ ጋር ብዙ ባልተዋወቅም እኔ grade one ምናምን ስገባ ነው ሀዋሳ የሄደው። ግን ያነበባቸውን መጽሐፎች ምናምን ሳይ ያው ብዙ ነገር አሳልፎ አሁን ዶክተር ነው እና በጣም በትምህርቱ ጎበዝ ነበር። እንደሱ መሆን እፈልጋለሁ።
በጣም አሪፍ። ያ ነገር ከቤተሰብ ጀግና ያስብለዋል ማለት ነው አንተ ጋር።
ፕሮግራሙ ላይ ሳየው በጣም ነበር የተሰማኝ። ምክንያቱም ብዙም ስለማንግባባ በዚህ angle ያየኛል ብዬ አስቤ አላቅም ነበር። እረፍትም ደግሞ እንደ ሕክምና ተማሪ ብዙ ጊዜ ስለማይኖር የምንገናኘው ለትንሽ ጊዜ ነው። አንዳንዴ ያው ስመጣ እረፍት ሆኜ ፈተና ካላቸው የማስጠናት ነገር ይኖራል። አስረዳዋለሁ፣ አንዳንድ ነገሮችን እናወራለን። ግን በዛ መልኩ ያየዋል ብዬ አልገመትኩም። Even ወንድሞችን ጥራ ስባል እንዳይረሳ የምፈራው ነገር ነበርና እንደዛ ሲል ሳይ እምባዬ ነበር የመጣው። አልጠበቅኩትም። ደግሞ ድንገት ዩቲዩብ ላይ ነበረ እያየሁ የነበረው፣ ሌላ ቦታ ነበር ከባለቤቴ ጋር ሆኜ ነው ያየሁት። በጣም ነው የገረመኝ። ማለት እነ ባባን ማማን ወይ አቡድን ምናምን የሚል ነበር የመሰለኝ ይመስለኛል። ግን ባለን ትንሽ ጊዜም ቢሆን ጥሩ ትውውቅ አለን። ከትምህርት አኳያ አንዳንዴ አስጠናዋለሁ። ከዛ ደግሞ ፈተናዎችን ሲያጠኑ የሆነ ክፍል ሲያጸዱ ምናምን እኔ ከሄድኩ በኋላ ውጤቶቹን አግኝተው አሳቀከን ምናምን ብሎ ነበረ። ብዙ ትምህርቶች የደፈንኩት ምናምን ሆኖ አሳቀከን፣ አንተ እንደዚህ አይነት ተማሪ ነህ እንዴ ምናምን ብሎኛል በስልክም በፊትና ከእሱ አንጻር ሊሆን ይችላል። አንዳንዴም እዚህም ስመጣ library ክፍል ብዙ ሰዓት አነባለሁ። እሱን አይቶ ይመስለኛል በጣም ያነባል የሚለውን ነገር የወሰደው። ወላሁ አለም እንግዲህ።
እኔ ስሜ መርየም አሊ ይባላል። የሰላሀዲን ቀጥተኛ ታላቁ እህቱ ነኝ። ሁለተኛ እህቱ ነኝ። ከኔ በላይም አንድ አለው፣ ከኔ በታች አንድ አለው። ሰላሀዲን ራሱን ማዝናናት የሚችል፣ ቤት ውስጥ ለብቻው ራሱ ቢቀመጥ ራሱን ፈታ ማድረግ የሚችል ልጅ ነው እና ብዙ ሚስጥሮችን ምናምን ለመናገር የሚቀል ሰው ነው። የሚረዳሽ፣ የራስሽ እንትኖች ይረዳሻል እና ደስ የሚል ልጅ ነው።
ታላቅ እህቴ አይ ኩያም ስለሆንን በ level ም ብዙ ስለማንለያይ የምውልበትንም ቦታ በደንብ ስለምታውቀው ትምህርት ቤትም አንድ አይነት ስለሆንን ለማስረዳት የሚመቸኝ እሷ ናትና ከእሷ ጋር ነው ብዙ ጊዜ የምናወራው።
ስለዚህ ግልጽ ነህ ለእሷ በጣም ከእናትና ከአባት የበለጠ ለእሷ ግልጽ ነህ።
አዎ፣ ብዙ ሰዓት አብረውንም ስለማይሆኑ ቤተሰብ።
እሺ፣ በጣም አሪፍ።
አዎ፣ አንዴ የአክስቴ ስልክ እኛ ጋር ነበርና እሱን ተደብቀን ትምህርት ቤት ይዘን ለመሄድ እንትን ስንል እኔ በዛ በኩል በመስታወት በኩል ሳቀብልህ አንተ ይዘኸው ትሄድና ኡሚ ውጡ ስትለን ከመኪና የጀርባ በኩል ትደብቀዋለህ ምናምን ተባብለን ሳንሄድ በፊት ግን ተገኘብንና በጣም ነው የተቆጣነው። የዛኔ እንደውም አስታውሳለሁ ትምህርት ቤት ቀርተን ነበር ስንቆጣ፣ ግን በጣም ደስ ይል ነበር።
አሁን ካለፈ በኋላ ሳስታውሰው ነው እንዲህ አስቸጋሪ ሰዎች ነበር እንዴ ምናምን የሚያስብለው። እናትና አባቴ ውጭ ሂደው ሊመለሱ ነው እና 2 ቀን ምናምን ነው የቀራቸው። ብር እንትን surprise እናደርጋቸው ፈልገን ብር አጠራቅመናል ምናምን። ከዛ ቤት ውስጥ ያሉትን ነገሮች ሰራራን፣ gift ገዛንላቸው እና ልክ ከ airport ሂደን እያመጣናቸው ነበር gift ኡን ለመስጠት ያሰብነው እና ታናሽ እህታችን እነ ሰሉ የገዙልሽን ብታቂ ምናምን ብላ እዛው እንትን አለችን ሁለታችን ነው ማለት ነው። ግን ያው እነሱ ለእኛ ሲሉም በጣም እየተገረሙ ምናምን አስመስለው እሷ surprise ን ብታጠፋብን ግን ደስ ይል ነበር። እንደዚህ አብረን ነው የምንሰራው።
በጣም አመሰግናለሁ። በላይ ኃይለየስ እባላለሁ። ስለ ተማሪ ሰላዲንን የማውቀው በደንብ ጎልቶ የወጣልኝ ከሰባተኛ ክፍል ጀምሮ ነው። ገጠመኙ ምንድን ነው? ስንወጣ ያው ተማሪዎች የተለያየ ነገር ላይ ታያቸዋለሽ እና የሆነ ጊዜ break ተደውሎ ወደ ክፍል ግቡ ተብሎ ኳስ እየተጫወቱ ነበረ። ኳስ ሲጫወቱ ኳሱን ከሩቅ አይቼዋለሁ እና አስገብቻቸው ከሩቅ ኳሷን drill ያደርጋሉ መሬት ላይ ማለት ነው እና አይቼዋለሁ። ከዛ ኳሱን ይዘኸውና ስለው ኳሱን ደበቀው ወደሆነ ቦታ እና ከሩቅ እያየሁት ነበር ሳላዲን እንደሆነ። ያንን የደበቀው ምንድነው ጓደኞቹን cover ለማድረግ ነው። እና ሳላዲን ምን ባህሪ ያለው ከክፍል ውጭ ስትይኝ ከጓደኞቹ ይልቅ ቀድሞ ራሱን expose የማድረግ ነገር አይበታለሁ እና መጨረሻ ላይ ጠርቼው ተቆጥቼው even በዛ ሰዓት ተጣልተን ነበር። በቃ እንደ ደበቀኝ አድርጌ ነው assume ያደረኩት። መጨረሻ ግን ጓደኛውን ነው ጥሎት የሄደው እሱን cover ለማድረግ እንደሆነ ነው እና ከዛ ጠርቼ ያዳምጥሻል ከዛች conflict ላይ የሆነ lesson ወስዶ የሄደበት አጋጣሚ ነበረ እና ሰላዲን ሌሎቹን ከማጋለጥ ይልቅ ራሱን አጋልጦ challenge ኦችን የሚጋፈጥ ተማሪ ሆኖ ነው በዛች ቅጽበታዊ ሁኔታ ውስጥ ያየሁት ለማለት ነው። Actually እሱን specific የሆኑ ምናልባት እሱ ካለኝ ካስታወሽኝ እንትን ልለው ይችላል። እኔ ያለሁ ግን ሰላዲንን እንደዚህ ወጣ ያለ ከስነ ምግባር ያፈነገጡ area ዎች ላይ እንደ ርዕሰ መምህር አይቼው ሪፖርትም ተደርጎልኝ አያውቅም። በእርግጥ ግን ሰላዲን እንደ ማንኛውም ተማሪ ከቁርስና ከምሳ በኋላ ያሉ ሰዓቶች ላይ ወደ ጨዋታው በማድላት በዛ area ላይ ይገኛል አልፎ አልፎ ማለት ነው። እሱን ደግሞ በምክር እዛ area ዎች ላይ መገኘት እንደሌለበት፣ ሲገኝ ግን ብቸኛውና ብቸኛው የሚያስባቸው ነገሮች ጨዋታ ነው እንጂ ከጨዋታ ውጭ የሆኑ ነገሮች የሉ። እንደ ማንኛውም ተማሪ ነው treat የምናደርገው እና ጨዋታ የሚወድ ልጅ ነው። በ principle like በዚህ ግባ በዚህ ውጣ ምናምን ብለሽው tie ስታረጊው ምቾት የማይፈጥርለት በራሱ flexibility path ወይ መሄድ የሚፈልግ ልጅ ነው እና እዛ አካባቢ ላይ ይሄን ነገር observe አድርጌያለሁ personally።
The CEO works hard and the cleaner works hard, but what they do is different. The CEO does big things. The cleaner also does big things in her levels.
Argument. And firstly, I'll be arguing about the freedom of people. If the vaccines be mandatory, then that means that there will be no freedom. So, rather than forcing people to take vaccines,
Good afternoon, everyone. My name is Salahadin Ali. I humbly stand for you to take such a golden opportunity to debate upon the motion that states modern lifestyle is better than traditional lifestyle.
Modern lifestyle is better for many reasons. The first is for transportation. Using cars is better than using horses because it doesn't get tired and they are faster than horses. Additional to that, they are more comfortable. But in medicine too, modern is better. If you have a headache, you need paracetamol, not smelling black seeds, and eat some honey. Because modern medicine is better and more comfortable for us, and it's easy to use. My second point is about communicating with people. When we look to the modern lifestyle, communicating with people is easier than traditional. For example, in the traditional lifestyle, they was doing for send one message only. They were going days and days by horses just to give one letter. But in the modern lifestyle, we can use Telegram or we can call our friends wherever we are. And the fourth point is about knowledge sources. In the traditional lifestyle, many children didn't get the opportunity to learn. But here in the modern lifestyle, even government is giving the chance to the peoples to learn and to make their future, to work by themselves and to trust themselves. So modern lifestyle is better for the community too. This is all my points. Thank you for listening to me.
Yeah, let me tell you the purpose why we brought this motion, as Saladin was debating or arguing upon the modern lifestyle is better than the traditional lifestyle. You see, today we're living with different backgrounds, right? Yeah, other people prefer to live in a modern lifestyle and get connected to the globe, and other people need to get connected to the traditional lifestyle so that they can provide a security to their history or the heritage that they have. So Saladin was saying that the modern lifestyle is good so that we can explore what we have, we can share what we have to the other society, or we call them the not the natives, but the indigenous. I mean, not the indigenous, but the people whom we might call them the aliens. So he said the modern lifestyle is important. Number one, he has been talking about transportation. He has been talking about the medicine. He has been talking about the connection or the networking system, how people are easily connected in this modern lifestyle than how people were not connected in the traditional lifestyle. This is what Saladin was saying, and he has been a debater in Spring of Knowledge Academy for 3 years, I can say, because since when he was in grade 5, he was a debater, grade 6, he was a debater, grade 7, and in grade 8, this is the fourth year, I think. So we would really like to appreciate Saladin, the representative of Spring of Knowledge Academy today. Please give him warm hands, please. Thank you so much.
የምወደው ትምህርት ፊዚክስ ነው። የምወድበት ምክንያት ደግሞ በቃ ወሩን ሙሉ አንድ ነገር ተሰጥቶን ፎርሙላ ብቻ ተሰጥቶን መስራት ነው። ተማሪዎቹ ሲቸገሩ ምናምን አያለው፣ ግን እኔ ደስ እያለኝ ነው የምሰራው።
ያቺን ፎርሙላ ብቻ ይዘህ ማለት ነው።
ዝም ብሎ ሁለት ቁጥር ይሰጣል፣ ማባዛት ወይም ማካፈል ብቻ ነው። እነሱ የሚያስደንግጣቸው m square ምናምን የሚለው ነገር ነው።
ለአንተ
እሱ ነው የሚመቸኝ።
እሺ።
Okay፣ ሚስተር አስናቀ እባላለሁ። የፊዚክስ መምህር ነኝ። በ Spring of Knowledge Academy የፊዚክስ መምህር ነኝ። ሳላዲን የፊዚክስ ተማሪ ነው። የስምንተኛ ክፍል የፊዚክስ ተማሪ ነው እና በጣም ጥሩ ተማሪ ነው። በጣም decent ነው ማለት እንደ ተማሪዎች ይሄ እንደ ኩዮች ተማሪዎች በጣም react የሚያደርግ ወይም እንደዚህ ምንድን ነው disturb የሚያደርግ ምናምን ልጅ አይደለም። Subject matter ኡን በምታስተምሪበት ጊዜ በጣም attentively የሚከታተል፣ ነገሮችን observe ለማድረግ የሚሞክር እና የሆነ ነገር ሀሳብ ካለው ሀሳቡን የማይደብቅ ልጅ ነው ካለው ማለት ነው። ከሌለው ግን በጣም decent ነው። እንትን አይደለም፣ ቅድም እንዳልኩሽ የሆነ disturbant የምትይው ተማሪ አይደለም። ነገሮችን attentively follow ያደርጋል እና ይሄ ወጣ ብሎ እዩኝ የሚል ልጅ አይደለም። ግን በምትሰሪበት ሰዓት ሳላዲን ማን ነው ብለሽ የምትፈልጊው አይነት ተማሪ ነው። Subject ኡ ላይ የሆነ ለምሳሌ ጥያቄ ሰተሽ ሰርቶ ምናምን ራሱ የሚያሳይሽ ልጅ ነው እንጂ እንደ ሌሎች ተማሪዎች ይሄ በጣም ምንድን ነው እጁን አውጥቶ ምናምን ምናምን እንደዛ አይነት ተማሪ አይደለም። ግን ዝም ብሎ የሆነ ነገር ሰርተሽ ሰጪው እንዴ እሱ ነው እንዴ ሰራው አይነት የምትይው አይነት ተማሪ ነው normally ማለት ነው። እና ደስ የሚል ባህሪ ያለው በጣም የምንወደው ተማሪያችን። እያንዳንዱ ተማሪ የራሱ የሆነ quality ያለው ብዬ አምናለሁ። ስለዚህ የሁሉም አንድ አይነት ይሆናል ብለሽ አትጠብቂም። በተማሪዎች መካከል የሚኖረው ነገር አንድ አይነት ነው ብለሽ አትጠብቂም። እያንዳንዱን ግን ትልቁ ነገር ምንድነው? የልጁን quality ማወቅ ነው። ምን ላይ ነው ጥሩ ነገር ያለው ብለሽ ማለት ነው። እና ሳላዲን ጋር ስትመጪ ቅድም እንዳልኩሽ ነው። ይሄ ቶሎ ነገሮችን የማድረግ ምናምን ምናምን ሳይሆን ቀስ ብሎ ነገሮችን የማድረግ አቅም እና አቅሙ ደስ ይላል። Potential ኡ፣ ፍላጎቱ፣ በተለይ subject matter ኡ ላይ ያለው ፍላጎት እንቱ ላይ አይኑ ላይ ነው የምታነቢው ልጁን ማለት ነው። አንቺ አይኑ ላይ ማንበብ ካልቻልሽ ልጁን አታውቂም። ግን ስታያቸው ልጆችሽን ማለት እንደ መምህር ልጆችሽን ታውቂያቸዋለሽ። እያንዳንዱን ተማሪሽ ምን አይነት ባህሪ ያለው፣ ምን ይፈልጋል፣ የቱ ጋር ነው quality የሚለው ነገር ስለምታውቂ ሳላዲን ላይ ያለው ነገር ነው መስራት ይችላል። በጣም ጎበዝ ነው። በቃ አቅሙ ያ ነው። ብዙውን ጊዜ ተማሪዎች እነዚህ hard science የምታያቸውን ፊዚክስ፣ maths፣ ኬሚስትሪ የሚባሉ ትምህርቶችን ይፈራሉ። Frustration ውስጥ ይገባሉ እና እኔ በባህሪ ደግሞ እነዚህ ትምህርቶች በጣም ቀላል እንደሆኑ ለልጆች እነግራለሁ። መንገር ብቻ ሳይሆን አሳያለሁ። በተለያዩ method ኦች እናያለን። ብዙ method ኦች እናሉት። ሳይንስ በራሱ የሆነ አንድ አቅጣጫ ያለው ነገር አይደለም። እያንዳንዱ ሰው የራሱ የሚገነዘብበት መንገድ እንዳለ ይገባኛል፣ በእኔ አረዳድ ማለት ነው። እና ልጆች ደግሞ ስለሆኑ እነዚህ grade 8፣ grade 9፣ grade 7 የምታያቸው ተማሪዎች ልጆች ናቸው ገናና መሰረት የምትጥይባቸው እንደውም እንዲሰሩ የምታደርጊው አንቺ ነሽ። ስለዚህ ልጆቹ ምን ይፈልጋሉ፣ ምን ያስደስታቸዋል፣ ምን ቢያዩ ነው ደስ የሚላቸው ቲና ነገሮችን ለማሳየት ትሞክሪያለሽ። ስለዚህ more class ኡን practical ለማድረግ እንሞክራለን እንዲታያቸው ማለት observable የሆነ class ገብቶሻል። ስለዚህ ማየት ከቻለ እያንዳንዱ ሰው ያየውን ነገር አይረሳም። ለምሳሌ የሆነ movie ብታይ ያንን movie አትረሹ፣ ምክንያቱም አይንሽ ላይ print ስለሚደረግ ልክ እንደ movie እናደርገዋለን። Class ውስጥ የሆነ ነገር force እየተማርን ከሆነ እንገፋለን፣ የሚሳብ ነገር ካለ እንስባለን፣ ኳስ ሁሉ አምጥተን እናንጠባጥባለን። እንደዛ ነው የምንማረው እና እያንዳንዷን ነገር እያዩት ሲመጡ ልጆች በዛ ነገር ላይ interested እየሆኑ ይመጣሉ ይመስለኛል። ለሳላዲን የሚያረኩት ያንን ነው ለሌሎች ያረኩትን። ስለዚህ ያየውን ነገር የማይወድ ልጅ የለም። ብዙ ጊዜ ልጆች እኔ ምናምን አለው በመንካት experimental በማድረግ ቢማሩ ቀላል ይሆንላቸዋል ብዬ አምናለሁ። እና subject ኡ በባህሪው hard ነው ይባላል፣ ግን አንቺ በልጆች ልክ ማውረድ ከቻልሽ ያን ያህል ከባድ አይደለም ትምህርቱ በራሱ ማለት ነው። ያከበርንባቸው እኛ ነን መምህራኖቹ ማለት ነው። እኔ እንደዛ ነው የሚሰማኝ። ልጄ ካልገባው ችግሩ ያለው እኔ ጋ ነው ብዬ ነው የማምነው። ምክንያቱም የማይገባበት ምክንያት የለም። እነሱ አንዳንዶቹ እኮ በ dream ነው አይደል እንዴ ፎርሙላዎቹ ራሱ derive ያደረጉት? በህልማቸው ያዩትን ነገር እንዴት እኛ ቆመ መርዳት ያቅተናል ብዬ አምናለሁ። እና ልጆች የምነግራቸው እንደዛ ነጮቹ ተኝተው አልመው ያገኙትን ነገር እኛ እንዴት ቆመ መርዳት ይከብደናል ስለምላቸው ልጆቹ በሙሉ ማለት በሚቻል ደረጃ ይረዱታል። እና ቀላል 50 ተማሪ ብታመጪ በእርግጠኝነት 45 ከሚሆኑት በላይ ፊዚክስ ቀላል ይሉሻል። ያ እንዲሆን የተደረገው ልጆቹ በራሳቸው እየሞከሩ አንዳንድ ነገሮች ነግራቸውና ቤት ሞክረው አፍርሰው ምናምን ይመጣሉ። ሚስተር ያልከን experiment ልክ ነው፣ ያልከን አይሰራም፣ ምክንያቱ ምንድን ነው እንደዚህ አልሆነም ይሉሻል መጥተው ማለት ነው። እና ያልሰራበትን ምክንያት justify እናደርጋለን። የሰሩትን ደግሞ በደንብ እዛው ጋር እንትን እያሉ አሁን ቅድም ራሱ ገብተን አንድ experiment የሰራ ነበር እና አይመጣም ይመጣል፣ እንደዛ ነው የምንማረው እና ያ ለልጆቹ interest እንዲሆን አድርጓል ብዬ አምናለሁ በግሌ ማለት ነው። ሌላ ለሳላዲን ብቻ የተለየ ነገር ግን አላደረኩም። ለሁሉም የሚደረገው ነገር ነው ለሱም የተደረገው።
አመሰግናለሁ። በቅድሚያ እንኳን ወደ Spring of Knowledge በሰላም መጣችሁ። እኔ የስሜ መጀመሪያ ሚስተር ሽመልስ እባላለሁኝ። በ Spring of Knowledge Academy የ mathematics አስተማሪ ነኝ። ሳላድንን የማውቀው Spring of Knowledge ትምህርት ቤት ነው። በዚህ አመት የስምንተኛ ክፍል ተማሪ ነው። እኔም የ mathematics አስተማሪው ነኝ። ሰላድን ባጭሩ ለመግለጽ በቃ ሰላድን እውነተኛ ተማሪ ነው። ደስ የሚል ጸባይ ያለው፣ እኔ ከምወዳቸው ተማሪዎች ውስጥ አንዱ ተማሪ ሰላድን ነው። እውነተኛ ተማሪ ማለት ትምህርትን መጀመሪያ ለትምህርት ፍላጎት መኖር፣ ትምህርቱን I mean ሰዓቱን ማክበር፣ በሰዓቱ መገኘት፣ ክፍል ውስጥም በሚከታተልበት ሰዓት ያለውን ሙሉውን attention ኑን ሰጥቶ ወደ ትምህርቱ መከታተል፣ አለመረበሽ፣ አስተማሪዎቹን ማክበር፣ ጓደኞቹን ማክበር፣ ብዙ ናቸው ከዘረዘርናቸው እነዚህ ነገሮች ሳላድን ላይ ያሉ። ስለዚህ እውነተኛ ተማሪ ነው ያልኩትም ለዚህ ነው። ፍቅር እንዳለው ለ mathematics በደንብ አላቅም ነበር። ነገር ግን ፍላጎቱ እንዳለው አውቃለሁ። Mathematics ን የመስራት ፍላጎት፣ ምክንያቱም ያን ፍላጎቱን ያወቅኩት ምንድን ነው፣ ያልገባውን አንዳንድ ጥያቄ እየመጣ ይጠይቀኝ ነበር። እነዛን ጥያቄዎች እኔ free time በሆንኩበት ሰዓት እየመጣ ስለሚጠይቀኝ እነዛን ጥያቄዎች ያስረዳው ነበር እና class ም ውስጥ ደግሞ maths በማስተምርበት ሰዓት ተረጋግቶ አይረብሽም፣ ያለውን attention ኑን ወደ እኔ ሰጥቶ ይከታተላል። ስለዚህ ለ maths ያለው ፍላጎት ከፍተኛ እንደሆነ በዛ አጋጣሚ ምልክቶቹን አይቼበት አቅ ነበር።
እኔ መምህር ባዩ እባላለሁኝ። አሁን ያለንበት Spring of Knowledge Academy ነው ውስጥ ነው ያለነው። ሳላዲንን የሚያውቀው like ሳላዲንን ለ2 ዓመት አስተምሬያለሁኝ። ሳላዲን የኔ ተማሪ ነው ማለት ነው። እና ሳላዲን class ውስጥ በጣም ጎበዝ ተማሪ ነው። እኔ ሳላዲንን የማስተምረው እንግሊዘኛን ነው። በተለየ ደግሞ ሳላዲንን የተለየ ተሰጥኦ አለው። የተለያዩ የትምህርት ቤቶች activity ዎች ወይ ደግሞ እንትኖች ላይ ይሳተፋል። እሱ like የ language ወይ ደግሞ የቋንቋውን ክህሎት በደንብ አውጥቶ እንዲያወራና challenge ኡን ትንሽ ለሱ እንዲቀንስ ያደርገዋል። ሌሎችም እንደዛው ናቸው። Spring ውስጥ ብዙ challenge የለባቸው ማለት ይችላለሁኝ።
ስሜ ተወከል አብዱልአዚዝ ይባላል። የሰላሀዲን ጓደኛው ነኝ። እዚህ ጎረቤት ነው የምማረው። Spring of Knowledge Academy ነው። በጣም ጥሩ ልጅ ነው፣ ይመቸኛል። ያው በቃ ትምህርት ቤትም ምንም አብረን ነው የምንጫወተው፣ አብረን ነው የምንበላው ምናምን። ያው ጸባዩ ምንም አይልም፣ ይመቸኛል። ጠዋት ያው በጊዜ ስለሆነ የምንመጣው እስኪደወል ምናምን ድረስ ኳስ ነው የምንጫወተው እስከ 2 ሰዓት። ያው አብረን እንጫወታለን። አንድ አይነት ቡድን ነን፣ አብረን ነው የምንጫወተው። ትምህርት ቤትም እንደዛው በቃ ሰፈርም እንደዛው አንደሉስ አካዳሚ ኪታብ አለን። የዛኔ ኡስታዝ ማይመጣበት ቀን ቁጭ ብለን እዛው ኳስ እንጫወታለን፣ ወይ ኳስ ካልያዝን በቃ ቁጭ ብለን እናወራለን። ያው ስለ ትምህርት ቤት ቆይታ ነው የምናወራው። አዎ፣ የሆነ ቀልድ በጣም መጫወት የሚወድ ሰው ነው። ቀልድ ትምህርት ላይም ጥሩ ነው፣ ምንም አይልም። አንዳንድ ያቃተኝን ጥያቄ ምናምን ፊዚክስ ላይ ምናምን እጠይቀዋለሁ።
እኔ ስሜ መሐመድ ሙራድ እባላለሁ። የሰላዲን ጓደኛ ነኝ። በጣም ጸባይኛ የሆነ ልጅ ነው። በጣም መጫወት ምናምን ይወዳልም፣ በዛውም ትምህርት ላይም በደንብ ያጠናል። ጥሩ ልጅ ነው ብዬ አስባለሁ። አዎ፣ ብዙ ጊዜ ኪታብ ምናምን እንቀራለን አብረን። ለዛ ነው ብዙ ጊዜ በዛም ጓደኛዬ ነው፣ በሱ ነው ኪታብ ስንቀራ አብረን ነው የምንቀራው። አንድ ጊዜ ኪታብ ቤት ሄደን አላጠናም ነበር፣ አረፍዶበት ቶሎ ሄዶ ነበርና እንትን ሌላ ሰው ነበር የሚቀራው። ከዛ ኡስታዝ ዛሬ ቅራ ሲሉት ደንግጦ የዛ ጊዜ አረሰው እሱ ቀራ። ግን እያሳቀን ነበር እዛ ቀን ከተመለስን በኋላ እሱ ነው ማረሰው። ጨዋታ ኳስ ብንጫወት ነው፣ ኳስ እንጫወታለን በደንብ። አዎ፣ ኪታብ ምናምን ብዙ ጊዜ እንቀራለን። ቅዳሜ እሁድ እሁድ ደግሞ እንትን እዚህ ኡስታዝ ጋር እንቀራ እንሄድና እንቀራለን። ኪታብም ደግሞ እዚህም እየመጣን እንሞጥላለን። አዎ፣ ኪታብም መስጂድም ስንሄድ አብረን ነው የምንሄደው። ለዛ ስለ ትምህርትም አንድ ክፍል ነንና በጣም ብዙ ስለ ትምህርት እናወራለን። አዎ፣ እከታተለዋለሁ። በጣም ደስ ይላል። ብዙ ለውጥ አለው ብዬ ገምታለሁ ብዙ ሰው ላይ። ለዛም ጥሩ ነው። አሁን ራሳችንን እንድንጠይቅ ያስገድዳል። ራሳችንን እንጠይቃለን። በዛውም ጥሩ ፕሮግራም ነው።
أعوذ بالله من الشيطان الرجيم. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت إلى الرحمن صوما فلن أكلم اليوم إنسيا. قال إنما أنا رسول ربك. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا.
فأشارت إليه. قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ዛሬ ኢንሻአላህ የሳምንታዊ ሹራችንን እናደርጋለን። እስቲ በሳምንት ውስጥ እኔ የተወሰነ ያየኋቸው ነገሮች አሉ። እነዛ ነገሮችን እንዴት እናስተካክላቸው የሚለውና እናንተ የምታዙት አጀንዳ ካለ አሲሰን መፍትሄዎችን እንድንሰጥ ኢንሻአላህ ብዬ ነው። እኔ በዋነኝነት መጀመሪያ የታየኝ የሰላሀዲን የ after school ጉዳይ፣ እሱ after school ይሄዳል። እነሱ ደግሞ 10 ሰዓት 9 ሰዓት ይጨርሳሉ። በሰርቪስ ትመጣላችሁ። ያ በጣም ያለው ነገር እሱ የሚያመጣው ሰው ማጣት ጋር ትንሽ መፍትሄ ያስፈለገ ጉዳይ ይመስለኛል። እሱ ላይ ብንነጋገር እንዴት እናደርግ ይሻላል የሚለውን ነገር እና ሌላ እናንተ ያያችሁት በዚህ ሳምንት ያያችሁት ነገር ካለ የላችሁ ምንም አጀንዳ?
አይ፣ የእንትኑ የጽዳቱን ጉዳይ እኛ አንድ ቀን ይዘንለት ብናሳያትና ሌላው ነገር እየተጋገዝን ብንሰራ አሪፍ ይመስለኛል።
Okay። አሁን ሀማሞቹ ምናምን ማጽዳት ስላልቻለች እሱን እስኪ ሌሎቻችሁ የምትሉት ነገር ካለ።
ተመላላሽ ሰራተኛ
የጽዳት ረመዳን ላይ እንደነበረው ተመላላሽ ሰራተኛ ወይ እናድርግላት ጽዳት ብቻ የምታጸዳው።
እኔም እንደዛ የሚሻል ይመስለኛል።
ወይም በሳምንት አንዴ ራሱ ነው መጥቶ የሚያጸዳ ሰው ቢገኝ
ኢንሻአላህ በቃ ካሁን በኋላ ያለውን ካገኘን ተመላላሽ ሰራተኛ እናመጣላታለን። ስለ ሰርቪሱ ጉዳይ በጣም እናንተ feel አላደረጋችሁትም ግን ችግሩ
ማርፈዳቸው
እዛ አዎ፣ እሱ 10 ሰዓት የሚያመጣው ሰው ሁሌ አንዴ ይረሳል፣ ባባም ስራ ይሆናል። እነሱም ብቻ ይዞ እየመጣ ሰርቪሱ በጣም ከባድ ነው።
ኧረ በጣም ሱብሃነላህ። ማለት
አንተም ደርሶብሃል መሰለኝ።
እኔ አልደረሰብኝም። የእነሱ እኮ በጠዋት የሚሄዱ ከዛ
እሺ፣ ሀሳብ ስጡበትና መፍትሄ ብናደርግለት ጥሩ ነው።
እስከ ዓለም ባንክ የሚመጡ ይኖራሉ ይመስለኛል።
አለበለዚያ የለም ሰሉ ዓለም ባንክ ሲመጣ ሰርቪስ ግን የቤቶቹ የሚሄዱት አብዛኛዎቹ
እኔ ለሰላሐዲን ማለት የምፈልገው ትምህርቱ ላይ ያለው ጭንቅላት በጣም አሪፍ ነው። በአሁን ጊዜ ደግሞ ማለት በአሁን ጊዜ ብቻ ሳይሆን ከድሮም ጀምሮ አላህ በቁርአኑ ወለቀድ ከረምና በኒ አደመ ሲል በዚህ ጉዳይ ለራሴ ማስብበት ስለሆነ ብዙ ጊዜ ቁጭ ስል ማስበው ነገር ነው። እና ይሄ ተክሪም በኒ አደምን በምንድን ነው ተክሪሙ ብለን ስናየው ጉልበት ምናምን አይደለም። ምክንያቱም ቀጥ ብሎ ቆሞ መሄዱን ብቻ ከሆነ ቆሞ ለመሄድ ቺምፓንዚም ይሄዳል። እንደ ጉልበት ስናየው እነ ጎሪላ 150 kg ሆነው 1500 ሊፍት ያደርጋሉ። ከሰው 10 እጥፍ 15 እጥፍ strength ይበልጣሉ። እና እኔ የሚመስለኝ የሰው ተክሪም ጭንቅላቱ ላይ ነው። እና አቅሉ ላይ የትኛውንም አይነት ትምህርት የዲንም ይሁን የዱንያም፣ actually ዲንና ዱንያ ብሎ ሁለቱንም ለኸይር እስከተጠቀምነው ድረስ አጅር ያለው ነገር ነው እና ትምህርቶችን ብዙ አይነት field ኦችን ቢማር ደስ ይለኛል። በተለይ ደግሞ በ interest ኡ ያሉትን። አሁን እኔ to be real mathematics እና ፊዚክስ ላይ በጣም ጎበዝ ነው። ሆን ብዬ እየቀየርኩ ምናምን ነው የምጠይቀው። አንዳንዴ ሳስጠናው ከበድ ያለ ነገር ነው የምጠይቀው፣ ግን solve ሲያደርገው ያለው crack ሲያደርገው ያለው እና በዛው interested በሚሆንበት field እንጂ ግዴታ ሰው በሚያደንቀው field አይደለም ሰው መማር ያለበት። ሌላ ሰው በቀረጸለት ሳይሆን አቅሉን በየትኛውም field ኦች develop እያደረገ እንዲሄድ ሶፍትዌር ሊሆን ይችላል፣ ኮምፒውተር፣ ብዙ ነገሮች ላይ ማለት ነው። Engineering ኦችንም ብቻ ብዙ field ኦችን master ማድረግ ይችላል ብዬ አስባለሁ እና ከዛ አንጻር በደንብ focused ሆኖ ኒዕማውን አላህ የሰጠውን ኒዕማ እንዲጠቀም የሚል ምክር ነው ያለኝ ለሱ።
ያው ብዙ ነገር relative ነው። Relative ስለሆነ አካባቢ ላይ ካሉት ትንሽ ምርጥ ነው ብዬ አስባለሁ። Relative ስለሆነ ለሱ ያው ምን ይደረግ እመኝለታለሁ። መልካም እድል።
Okay፣ ለሰላድን ማስተላልፈው መልእክት ሰላድን የስምንተኛ ክፍል ተማሪ እንደመሆኑ መጠን ሚኒስትሪ ተፈታኝ ነው። ሚኒስትሪ ተፈታኝ ስለሆነ በደንብ አንብቦ በደንብ ተዘጋጅቶ የሰባትንም የስምንተኛ ክፍልን ተዘጋጅቶ የሚኒስትሪ ውጤት አሪፍ maximum score አድርጎ እንድናየውና እኛም በሱ ውጤት እንድንደሰት በዚህ አጋጣሚ ለሱ እመክራለሁ ምክር።
ሰላዲን እንደ ፊዚክስ እንደሚወድ አውቃለሁ። ስለዚህ በፊዚክስን በደንብ አድርጎ አሁን ባለበት interest ቀጥሎ የተሻለ ማለት astronomer ምናምን ሆኖ ባገኘው ደስ ይለኛል እና ለእሱም የምመክረው ነገር በርታ።
በመጀመሪያ ደረጃ እናንተም ይሄንን ሰዓት ሰጥታችሁ ለአንድ ተማሪ ተብሎ ይሄ ሁሉ ነገር የሚደረገው by the way purpose ስላላችሁ ነው እና እንደዚህ አይነት ነገሮች ቢቀጥሉ ተማሪዎች ከየት ጓዳ እንደሚወጡ አናቃቸውም እና የልጆችን talent ማውጣት፣ ልጆችን ወደፊት ማውጣት፣ ሀገራዊ ነገር እንዲኖራቸው ማድረግ ላይ እንደዚህ ወጥታችሁ ተማሪዎችን ለምሳሌ ሳላዲን is አንድ opportunist ሆኖ ነው ያየሁት እንጂ ሌላ በጣም vibrant ብዙ ሳላዲኖች አሉ እዚህ ትምህርት ቤት ላይ አጋጣሚውን ያላገኙ። ስለዚህ በዚህ አጋጣሚ የልጆችን አቅም እንዲህ እያወጣችሁ መስራታችሁ ለወደፊት በጣም የሚጠቅም ነገር ነው። በጣም መጠናከር ያለበት ነው። እንደ ሰላዲን አይነት ተማሪዎችን ደግሞ አግዘን የተሻለ ቦታ ወደፊት ለማየት ቀናኢ በሆነ አስተሳሰብ ለመስራት ዝግጁ ነን። ስለነበረን ሰዓት ስለነበራችሁ ቆይታ በጣም ደስ ብሎኛል። Thank you very much። ይህን ነው ማለት ነው ይችላል። አመሰግናለሁ።
ሳላዲን ጎበዝ ተማሪ ነው። ጥሩ ቦታ ላይ ነው ያለው እና ጥሩ እየሄደ ነው፣ እያጠና ነው፣ ጎበዝ ነው። ሚኒስትሪም ተፈታኝ ነው። በአንድ በኩል ሚኒስትሪውን ጥሩ ውጤት ምናምን ማስመዝገብ የሚችልበትን ሁኔታ ላይ እኛም እንረዳዋለን። እሱም በደንብ አጥንቶ ጥሩ ውጤት ማስመዝገብ ነው። ሌላው ደግሞ በተለያዩ ዘርፎች ተሳትፎ የሚያደርጋቸው ነገር ላይ ጠንክሮ እንዲቀጥል እና ያለውንም ጸባይ በጣም ይዞ እንዲቀጥል ነው የምመክረው።
ውድና የተከበራችሁ ከ8 እስከ 18 ፕሮግራም ተከታታዮቻችን የዚህ ሳምንት ፕሮግራማችን የእስካሁን ይመስል ነበር። ከመለያየታችን በፊት ግን አንድ ነገር እንበላ። አንድ ወጣት አንድ ድንጋይ ይዞ ወደ አንድ ግንበኛ ይሄድና ለግንበኛው ድንጋዩን ያሳየዋል። ከዛ ለግንበኛው ድንጋዩን ሲያሳየው ግንበኛው ስንት ነው ሲለው ልጁ እንደዚህ አለ፣ ኦ 20 ብር እሺ እገዛሃለሁ አለው። ቀጣይ ደግሞ ወደ ከበሩ ድንጋዮች መሸጫ ሄደና ድንጋዩን ሲያሳያቸው አሁንም ስንት ነው ሲሉት እንደዚህ አለ፣ እሺ 200 ብር እንገዛሃለን አሉት። ቀጣይም ደግሞ ወደ ሙዚየም ሄዶ ድንጋዩን ሲያሳያቸው ስንት ነው ሲሉት አሁንም እንደዚህ አለ፣ 2000 ብር እሺ እንገዛሃለን አሉት።
ሰው የሚያይ በራሱ ልክ፣ በራሱ አይን፣ በራሱ መነጽር ነው ሰው ሊያይ የሚችለው፣ በራሱ ሚዛን ነው ሰው ሊመዝነው የሚችለው። ነገር ግን አንተ ለሰው አሉባልታ ብለህ ሰው ምን ይለኛል እያልክ የማትፈልገውን ነገር የምትሰራ ከሆነ፣ ለሰው አሉባልታ ብለህ የጀመርከውን የስኬትና የለውጥ ጎዳና ለሰው ብለህ የምታቆም ከሆነ፣ እመነኝ በጨለማ ውስጥ እየተነቃቀፍክ ከጨለማ ወደ ሌላ ጨለማ ትጓዛታለህ እንጂ መቼም ቢሆን ንጋትን አታያትም። አንድ ሀበሻ አረቦች በተሰበሰቡበት ቦታ ላይ የለስላሳ መጠጥ ማስታወቂያ እንዲሰራ እድሉ ይሰጠዋል። ከዛ በኋላ ሀበሻው ብድግና በስዕል ማስረዳት ጀመረ። መጀመሪያ የሆነ ሰውዬ እዚህ ጋር ደብሮት አሸዋ ላይ ተኝቶ ነበር። ከዛ ልክ ለስላሳውን ሲጠጣ እዚህ ጋር ደስተኛ ሆነ ብሎ በስዕል አስረዳቸው። ከዛ አረቦቹ በጣም ተናደዱ። እንዴት እንዲህ ታደርጋለህ ምናምን ብለው አባረሩት። ከዛ በኋላ ወጣና ምንድን ያጠፋሁት ብሎ በደንብ ማሰላሰል ሲጀምር ለካ አረቦቹ ከግራ ወደ ቀኝ ስለሚያነቡ መጀመሪያ ሰውየው ደስተኛ ነበረ። ልክ ለስላሳውን ሲጠጣ ሞተ ብለው ተረዱ። አየህ አይደል አንተ እኮ ልክ ነህ። አየህ አይደል እነሱ ግን እንዴት ከፈለጉበት ቦታ ጀምረው አንተን ሊያነቡህ እንደሚችሉ። እመነኝ፣ ሁሌም ቢሆን ለሰው ብለህ የማታምንበትን ነገር የምትሰራ ከሆነ አንደኛ የእነሱን ነው እየኖርክ ያለው፣ ሁለተኛ በነዱህ ትነዳለህ፣ ባበጁልህ ቀዳዳ ሁሉ ትሾልካለህ። የራስህ የኔ የምትለው ነገር እንኳን የለህም። አላማህ እንደ ንስር መብረር ከሆነ ከዶሮዎች ጋር ምንም አታረግም። ሰው ምን ይለኛል ከምትል አላህ ምን ይለኛል በል። ውድና የተከበራችሁ ተመልካቾቻችን እንግዲህ ከ8 እስከ 18 ፕሮግራማችን እዚህ ጋር ያበቃል። ሀምዛ ሽፋ ነበርኩ። ሀሳብ አስተያየታችሁን 9282 ላይ መጻፍ ማስቀመጥ እንዳትረሱ። መልካሙን ሁሉ ተመኘውላችሁ። ሰላም።